ስሜ ፈለቀ ፋንታ ይባላል። በዚህ የአዳማ ዩኒቨርሲቲ electrical engineering department አስተማሪ ነኝ፣ በ lecturer ማዕረግ ማለት ነው። የትምህርት ደረጃዬ በ electromechanical engineering masters degree ነው እና የሰራነው ፈጠራ ስራ ኃይል ቆጣቢ የሆነ እንጀራ ምጣድ ነው። እኔ ብቻ አይደለሁም። ከኔ ጋር አንድ ዶክተር ቪኒል የሚባል ፊሊፒናዊ አብረን ነው የሰራነው። በእርግጥ ትልቁን share እኛ እንውሰድ እንጂ ብዙ ባለሙያዎች እጅ አለበት። የኤሌክትሪክ ምጣድ የምንጠቀመው አንደኛ ኃይሉ በጣም ከፍ ያለ ነው። እኛ data ሰብስበናል። የተወሰነ ምጣድ ስራ ስሰራ ስንሰበስብ በማዕከላዊ average ማለት ነው 3.2 ኪሎዋት ይፈጃል። እኛ አሁን የምንሰራው ወይም የሰራነው almost ግማሽ ነው። 1.5 ኪሎዋት ላይ ነው የጨረስነው። ከዛም ማሳነስ ይቻል ነበር። እኛ የምንፈልገውን material ብናገኝ ኖሮ ማሳነስ ይቻል ነበርና በግማሽ ኃይል ቆጣቢ ነው። አንድ ሁለተኛ ሙቀቱ አሁን እንጀራ ሲጋገር ምናልባት ያው ሁላችንም እንገነዘባለን፣ አካባቢው በሙሉ በጣም ይሞቃል። ይሄ ያን ያክል እንደ የኛው ቤታችን ምጣድ አይነት አይደለም። የእኛም ቤት ምጣድ on አርገሽ ወይም ኤሌክትሪክ ሰጥተሽ እስከ 17 18 ደቂቃ ይፈጃል ሞቆ ምን ሰማ ነው የሚባለው እስከሚሰማ ድረስ። ይሄኛው ግን በግማሽ ነው። በ8 9 ደቂቃ በቂ ሙቀት ያመነጫል። ይሄ ማለት በግማሽ ያ የሚፈጅበትን ለማሞቅ የሚፈጅበትን ሙቀት ወይም energy በግማሽ ኃይል በግማሽ እንቀንሳለን። እኛ የተጠቀምነው ብረት ነው። እንጀራ የተጋገረው ብረት ላይ ነው፣ cast iron ላይ ነው። ሸክላ ላይ የተጋገረ እንጀራና cast iron ላይ የተጋገረ እንጀራ ጣዕሙ አንድ ነው ወይ? ይህን check ማድረግ አለብን እና አርገናልም፣ test አርገናል። Perfect ነው።
ይህን ጉዳይ እዚህ ላይ አናቆመውም፣ ሰፋ ያሉ ሀሳቦችን እናነሳለን። እንግዳ ስቱዲዮ ጋብዘንበታል። እንግዳችን ኢንጂነር ተሾመ ጫላ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የማህበረሰብ አገልግሎትና የቴክኖሎጂ ሽግግር ተባባሪ ዲን ናቸው።
እናመሰግናለን ስቱዲዮ መጥተው ሀሳቦትን ስለሚያካፍሉን። ቀደም ብለን የተመለከትነው ምጣድ አለ እና ከሌሎቹ ምን የተለየ ይዘት ይኖረው ይሆን?
እሺ፣ አመሰግናለሁ። በመጀመሪያ የዩኒቨርሲቲያችን ውጤት በእናንተ መርሃ ግብር ላይ ቀርበን መግለጫ እንድንሰጥ ስለጋበዛችሁን በእኔና በዩኒቨርሲቲው ስም ላመሰግናችሁ እወዳለሁ። በተጨማሪ ባለሙያው እንደገለጹ በአካባቢው አሁን የምንጠቀምባቸው በኤሌክትሪክ የሚሰሩ ምጣዶች አሉ። በተለምዶ ወይ ደግሞ በጥቃቅንም የሚሰሩ ናቸው። እነዛዎቹ የነሱ ድክመቶች እንዳሉ ሆኖ ግን በአብዛኛው ከኤሌክትሪክ ኃይል ቆጣቢነት አንጻር በተለይ ደግሞ ለመጋል ወይ ደግሞ ምጣድ ይግላል እንላለን አይደለም። ለመጋል የሚፈጀው ደቂቃዎች በዚህኛው ምጣድ እስከ 8 ደቂቃ በ8 ደቂቃ ውስጥ ይግላል። ከዛም በኋላ መጋገር ይቻላል። ከዛ በተጨማሪ ደግሞ የኤሌክትሪክ energy ን ተመጣጣኝ አድርጎ እንጀራ እንዲጋገር ያደርጋል። ምክንያቱም አሁን የአካባቢ ላይ የሚሰራውን ስናይ አንዴ እናበራለን ፊውዙን ካበራን በኋላ እስክንጨርስ ድረስ መጋገር ነው። High energy ነው consume የሚያደርገው። ይሄኛው ደግሞ ከሆነ percent በላይ ከሆነ energy level በላይ ከሆነ ራሱ control አድርጎ ተመጣጣኝ energy consume ነው የሚያደርገው። የኤሌክትሪክ energy ን ተመጣጣኝ በሆነ control ስለሚያደርግ አንደኛ energy ን ከመቆጠብ አንጻር ተጠቃሚ ነው ማለት ነው። በተጨማሪ ደግሞ በ50% ጥሩ perform ነው የሚያደርገው ከ local አንጻር፣ አሁን አካባቢ ላይ ከምናገኘው አንጻር በ50% የተሻለ performance ነው የሚያሳየው። ሌላው ደግሞ efficiency ውም እንደዛው efficiency ው በ79% ነው ከዛኛው የተሻለው 79%። ስለዚህ በአጠቃላይ ምንድነው አንድ አካባቢ ላይ ከሚገኙ material ነው የሚሰሩት።
ከውጭ የሚገባውን import የምናደርገውን ያስቀራል። ይሄኛው ተስፋፍተው በሀገር ላይ ለማህበረሰብ በሚደርስበት ጊዜ ከውጭ የሚገባውን የውጭ ምንዛሬ ያስቀርልናል። አንዱ ይሄ ትልቁ advantage ነው። ምክንያቱም ሳይንሳዊ በሆነ ስለተሰራ ብዙ እጸጾችን ዝም ብሎ በዘልማድ የተለመደው ነገር የሚያስቀር ስለሆነ፣ ተመጣጣኝ energy ም consume ስለሚያደርግ፣ ለሀገራችን የ power ፍጆታ ተመጣጣኝ እንዲሆን ስለሚያደርግ ከዛኛው የተሻለ ነው።
አሁን ምን ደረጃ ላይ ነው ያለው? በሙከራ ደረጃ ላይ ነው ወይንስ ወደ ተግባር የገባበት ወይም የተጀመረበት ነገር አለ? እንዴት ነው?
አሁን ሙከራው አልቋል እና performance ኡም ታይተው አገልግሎት መስጠት እንደሚችል እኛ አረጋግጠነዋል። አሁን የሚቀረው ምንድነው? ለ manufacture ማምረት ለሚችሉ company ዎች ማስተላለፍ ነው። ስለዚህ ከዚህም በኋላ ማምረት የሚችል company ሲመጣ እኛም እየፈለግን ነው። ከመጣ በኋላ ማምረት ከቻለ ወደ ገበያ ማውጣት ይቻላል።
የዋጋውንስ ጉዳይ እንዴት ነው አስባችሁበታል? በቀላሉ ምናልባት ማህበረሰቡ ጋር የሚደርስበትስ አጋጣሚ ይኖራል?
በቀላሉ ነው የሚደርሰው። ምክንያቱ ዋጋው ከአካባቢው የሚገኙ material ላይ based ስለሚሆን ከአሁን ከሚመረተው ወይ ደግሞ አካባቢ ላይ ከምንገዛቸው የተለየ ወይ ደግሞ ከዛ የበለጠ ዋጋ የሚያስወጣ አይደለም፣ ተመጣጣኝ። ምክንያቱም ብዙውን ጊዜም እኛ የምንደግፋቸው ፕሮጀክቶች cost effective ወይ ደግሞ ዋጋ ተመጣጣኝ የሆነ ከነባራዊ ከነበረው ቴክኖሎጂዎች በዋጋም በ quality ም በጥራትም በአገልግሎት ደረጃም የተሻለ ሲሆን ብቻ ነው። ያ መሆኑ አረጋግጠን ስለገባንበት ሲጀመርም ከተመረተ በኋላ በዋጋም ይሄን ያክል ውድ የሚሆን አይደለም ማለት ነው።
ከአምራቾች ጋር ተገናኝቶ ወደ ማህበረሰቡ እንዲገባ ምን ያክል ጊዜ ሊወስድበት ይችላል?
አሁን already material ኡ ተዘጋጅቷል። ዋና ትልቁ ነገር ስራው ተሰርተው መዘጋጀቱ ነው እና quality ውም ያው እናንተም በቪዲዮ ላይ እንዳያችሁት አገልግሎት መስጠት ጀምሯል። እኛ በቤተ ሙከራችን ውስጥ እየተጠቀምንበት ነው። ይሄኛው ደግሞ አምራች ከተገኘ፣ እኛ ገና አምራች ነው የምንፈልገው። እኛ እናመርትም፣ ለጥቃቅን ሊሆን ይችላል። አቅም ያለው በምንፈልገው ደረጃ ማምረት የሚችለው company በሚመጣበት ጊዜ ለነሱ በአንድ ሳምንትም ሊሆን ይችላል ማስተላለፍ የምንችለው ማለት ነው። ከዛም በኋላ የ company ው አቅም ላይ ነው ለማህበረሰብ ማድረሱ የሚወሰነው፣ የ company ው አቅም ላይ depend ይሆናል ማለት ነው።
እንደዚህ አይነት የፈጠራ ስራዎችን ዩኒቨርሲቲያችሁ ሲሰራ ወደ እናንተ ይህንን ምርት እኛ ልናመርተው እንፈልጋለን ብሎ የመምጣት ልማድ የለም? ያን ያክል ጥያቄ ውስጥ የሚያስገባ ሊሆን ይችላል ማለት ነው።
ብዙውን ጊዜ አልተለመደም። ያው እንደምታውቁት በእኛ ሀገር በ manufacturing ላይ የተሰማሩት አካላት ዩኒቨርሲቲዎች ጋር ቀርበው ዩኒቨርሲቲ ምን ሰርቷል፣ እኛ ምን ወስደን እናምርት፣ ከውጭ የምናስገባው የምናስቀርበት ዘዴ ምንድን ነው ብለው አያማክሩም። አንድም በዚህ ላይ ሊማሩበትም የሚገባ ብዬ የማስበው ይሄን ነው። ምክንያቱም ዩኒቨርሲቲዎች ውስጥ የሚመረቱ ብዙ ቴክኖሎጂዎች አሉ። የእኛ ብቻ ሳይሆን ሌሎችም ዩኒቨርሲቲዎች። ነገር ግን እነዛዎቹ ወደ ገበያ ለማህበረሰብ ለማድረስ ዩኒቨርሲቲው ማዘጋጀት ማምረት ነው፣ ሞዴሉን መስራት ነው። ያም ማምረት ደግሞ አይችልም። እስካሁን በነበረው እኛ ጋር በነበረው ጥቃቅንና አነስተኛ ድርጅቶች ይመጣሉ። አቅማቸው የሚፈቅድ ከሆነ ወስዶ ማምረት ይችላሉ፣ ይጀምራሉ። ግን ትላልቅ ድርጅቶች እስካሁን መጥተው የጠየቁንም የለም።
በእናንተ በኩልስ ይሄንን ግንኙነት የመፍጠር
እኛ እንጠይቀዋለን። Confirmation አለ፣ ግን ወደ ስራ መግባት ላይ ማነቆ አለ።
ምንድን ነው እሱ ምክንያቱ?
መድፈር አለመቻላቸው ይመስለኛል። እንግዲህ እኛ ጋር ያለው ቢሮክራሲ ስለሌለ፣ ሌሎችም ቴክኖሎጂዎችም ሲሆኑ አብዛኞቹ እኛ install እናደርግላቸዋለን።
አዲስም ስለሆነ።
አብዛኛው ያው የሚያመርት አካል ሲጠፋ ለተጠቃሚ ሄደን እንደ sample install ነው የምናደርግለት። ቦታው ላይ ሄደን fix እናደርግለታለን። እንደ prototype እንደ ሞዴል ይጠቀማሉ። እነዚህ ደግሞ ተመርቶ ለብዙ ለሰፊ ማህበረሰብ የሚደርስ ከሆነ ሲሆን ደግሞ ምንድነው የሚደረገው? ሰዎችን ነው የምንጋብዘው። እነሱ መጥተው ይወስዳሉ። ከዛም በኋላ ማምረት እንዲችሉ እናደርጋለን። ያን ደግሞ እስካሁን የጠየቀንም የለም። ብዙውን ጊዜ በዩኒቨርሲቲ በሚያዘጋጃቸው ኤግዚቢሽኖች ላይ አቅርበናል፣ አሳይተነዋል። ያዩት አሉ፣ ግን መጥተው deal አላረጉም።
እስኪ ወደ ዩኒቨርሲቲያቸው አጠቃላይ የሳይንስና ቴክኖሎጂ ዩኒቨርሲቲው በሀገሪቱ ውስጥ ትልቅ ስም ካላቸው ግቢዎች መካከል አንደኛው ነው። ሌሎች የፈጠራ ስራዎች ላይ ምን ደረጃ ላይ ነው ያላችሁት? ምን ማህበረሰቡን በትልቁ ያገለገሉ ስራዎች ተሰርተዋል ማለት ይቻላል?
በእርግጥ እኛ ዩኒቨርሲቲ ብዙ ስራ ነው የምንሰራው። በተለይ ደግሞ የመንግስት ቢሮዎችም ሊሆኑ ይችላሉ፣ የግል ተቋማትም ሊሆኑ ይችላሉ። የስራዎቻቸው ማዘመን፣ ይሄ ዘመናዊ ስራ እንዲሆን በተለይ በ ICT ዘርፍ ሊሆን ይችላል፣ በሌሎች ቴክኖሎጂ ውጤቶች እንደግፋቸዋለን። ቢያንስ በአመት ውስጥ ከአምስት ያላነሱ ስራዎችን ለማህበረሰብ እናስተላልፋለን። ለቀበሌዎች ሊሆኑ ይችላሉ፣ ለሌሎች ተቋማትም ሊሆኑ ይችላሉ። ብዙውን ጊዜ ደግሞ አሁን እየሰራን ያለ ነው የምንሰራቸው ውጤቶች ቀጥታ ተጠቃሚ የሚሆኑ የመንግስት ቢሮዎች ናቸው። የመንግስት መስሪያ ቤቶች፣ የ public service የምንላቸውና ሌሎቹም ቢሮዎች፣ ትምህርት ቤቶችም ይጠቀማሉ። በሰፊ ነው እየሄድንበት ያለ ነው ማለት ነው።
የከፍተኛ ትምህርት ተቋማት እንግዲህ ከሚታወቁባቸው ነገሮች ውስጥ አንዱ የማህበረሰብ ተኮር ስራዎችን መስራት ነው እና ማህበረሰብ ተኮር ስራዎች ሲባሉ ደግሞ ከሚያካትቱት ነገሮች ውስጥ አንዱ እንደዚህ ችግር ፈቺ ሊሆኑ የሚችሉ የፈጠራ ስራዎችን ለማህበረሰቡ ማበርከትንም ያካትታል እና ከዚህ አንጻር ምናልባት የእናንተስ ድጋፍ በተቋማችሁ በተለይ የተለያዩ የፈጠራ ስራዎች ሊሰሩ ይችላሉና ለፈጠራ ስራ ባለሙያዎቹም ጭምር እንዲሁም ደግሞ ለስራዎቹም የምታደርጉት ድጋፍ እስከምን ድረስ ነው?
እኛ የምናደርገው አሁን የዩኒቨርሲቲ ማህበረሰብ ብቻ ላይ አይደለም ትኩረት የምናደርገው። ማንኛውም ተመራማሪ ከየት የሚመጣ እንደዚህ አይነት ስራ አለኝ ብሎ በሚመጣበት ጊዜ አዋጭነቱን ካየን በኋላ ተጠቃሚ ወይ ደግሞ ለተጠቃሚ ይደርሳል ብለን የምናስበው ከሆነ፣ ትክክለኛ ችግር ፈቺ ነው ብለን የምናስብ ከሆነ በበጀት እንደግፈዋለን፣ በእውቀት እንደግፋለን። ከዛም በኋላ ከተሰራም በኋላ የሚመለከተው አካል ጋር በአግባብ እንዲደርስ ድጋፍ እናደርጋለን። ሰዎቹንም የሚመለከታቸው አካላት የኛ ስራ ነው ብሎ እንዲቀበሉ አስቀድሜ ገና ከንድፈ ሀሳብ ጀምሮ እንዲሳተፉ እናደርጋቸዋለን። ቴክኖሎጂ ብቻም ሳይሆን ሌሎቹም ሙያዊ ድጋፎችም ሊሆኑ ይችላሉ። ሰፊ እስከ በ100 ኪሎ ሜትር radius ውስጥ አዳርሰን እየሰራን እንገኛለን። አሁንም ደግሞ በእጃችን ላይ ያሉ ብዙ ፕሮጀክቶች አሉ። በዚህን አመት እነሱንም ያው አጠናክረን እየሄድንበት ነው።
በጣም ጥሩ። ኢንጂነር ተሾመ ጫላ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የማህበረሰብ አገልግሎት የቴክኖሎጂ ሽግግር ተባባሪ ዲን እዚህ ስቱዲዮ መጥተው ሰፊ ሀሳብ ስላካፈሉን ከልብ እናመሰግናለን። መልካም ቀን ይሁንልዎት።
እሺ፣ ለሁላችን። እሺ፣ አመሰግናለሁ።